ይሄ ነው ወንድም?
ታውቀዋለህ?
የምርህን?
ታውቀዋለህ?
ማለት የገዛ የእህቱን ፍቅረኛ ቤት ውስጥ እያሳደረ እንዴት አንቺን ሊያባርርሽ ይችላል?
የእህቱን ፍቅረኛ? እኔ የእሷ ፍቅረኛ መኖሩንም አላውቅም።
ኧረ እባክሽ አታውቂም? የሄርሜላ ፍቅረኛ ከየት መጥቶ ነው ታዲያ? የአበበ ልጅ ነው። ባለቤትሽ ስሙ አበበ ነው አይደለም?
ነው። አዎ።
አይሽ እኔ ስለ አንቺና ስለ እሱ በደንብ ብዙ ነገር አጣርቼ ነው የመጣሁት።
መጀመሪያ ያገባው እንደውም በቁርባን በምናምን ነው፣ በስርዓት ነው ያገባው። ቤተሰቦቹ በክብር በስርዓት ነው ያገባው።
ቁርባን ያገባን ሰው ምን አድርገሽ ነው እንደዛ ተብተበሽው? ምን አድርገሽ አሳመነሽ ነው ከትዳር ጋር?
እኔ እና እሱ እኮ በቁርባን የተጋባ ነው።
አንቺ ትንሽ እንኳን አታፍሪም? ድንገት እንኳን አትይም? የዚህ ጊዜ
እንግዲህ ቤተሰባችን በጣም ያስቀና ቤተሰብ ነበረን። ያ ማለት በጣም ለሰፈሩ ምሳሌ የሚሆን ትልቅ ቤተሰብ የነበረን ነበር እና ያ ሁሉ ነገር ሲፈርስ እናቴ ደግሞ በጣም በብዙ ነገር እንትን ብላ ነበረ። ቀን ስራ እስከ መስራት ድረስ ደርሳ ነበር ማለት ነው።
አበበ ሶስት ልጆች ቢኖሩት ማለት ነው። እሱ ህይወት ውስጥ ልገባ አላሰብኩም። እኔ እሱ ትዳሩን ፈትቼ ህይወቴን መጥቼ ጨርሼ አለው እንጋባ አለ። መጣ ሽማግሌ ላከ በቤተሰቦቼ አላለው እኮ።
ኧረ እባክሽ የትኛው ቤተሰብሽ ጋር ነው ሽማግሌ ላከ?
ከዛ በኋላ ያቺ ሚስቱን በትዳር እየገቡ ምስቅልቅል እንዳደረጉት ልጆቹን ሁሉ እየጠላ ሄደ፣ እሷንም እየጠላ ሄደ። ምን እንዳደረገችበት ራሱ አይታወቅም። የምናውቀው ነገር የለም።
ስለዚህ የገዛ የእንጀራ ልጇን ነው ማለት ነው ወስዳ ለወንድሟ ልጅ ያፋቀረችው።
እንደዛ በለው በቃ። አሁን እሷ ቀስ እያለ ቤተሰቡን ልታጠፋና ልትበትን ነው ሀሳቧ። በቃ ወንድማችሁን እዩት፣ ወንድማችሁን ላጣው ነው፣ ልጆቹንም እየተመለከታችሁ አይደለም፣ በቃ እዩት፣ የዘመድ ያለ እባካችሁ ድረሱና እዩልኝ ስትል ከዛ መጨረሻ ላይ ይቺ ትዝታ የምትባለው ሴት ወደ ሀረር ይዛው ሄደች ነው የተባለው።
ምን ነገር ሚስጥርም አለ ብለው ነበር እነሱ። ምክንያቱም እንግዲህ እነሱ በጣም ብዙ ነገር ያውቃሉ ስለ ትዝታና ስለ አበበ። እኔ ከዚህ በፊት የጠረጠርኩት ነገሮችም ነበሩ ሀረር ላይ
ምናልባትም ያው አድራሻውን በዛ መልኩ በተወሰነ ፍንጭ ለመስጠት ይሆናል ወይም ደግሞ ተመልሼ እመጣለሁ ብሎ አስቦ ሊሆን ይችላል። ለዚህ ይዛ የወሰደችው ትዝታ እንግዲህ አትመልሰው ነው ማለት ነው።
ሞቱን ነው። እሱንም እንዴት ነው ሞቱን የሰማ ነው? እንዴት ነው የሰማ ነው? አዎ የቅርብ ጓደኞቹ ነበሩ።
መጀመሪያ ስልክ ምናምን ተደውሎ ሀረር አይ ነው አሉ። ቆየት ብሎ እንደገና አረፈ ነው ምናምን አሉ።
ሞቷል ተብዬ ተነገረኝ።
አንቺ ሳይሆን ቅርብ ጊዜ አይደል ከሀረር ወደ አዲስ አበባ ገባሽው?
እኛ ምንም አልገባንም። ታስገድለው ትግደለው ትዝታ የምናውቀው ነገር የለም። አስከሬኑን እንኳን አግኝተን ለመቅበር አልታደልንም። እና የሰውዬ ምን እንደሆነ ወንድሜ ለእኔ አብሶ ወንድሜ በቃ አለኝታዬ ጠበቃዬ ነበር።
የምታወሪው የምትይው ነገር አታጭም አይደለ? በጣም talented ነሽ።
ምን ማለት ነው?
ምን ማለት ነው? ይሄ ሁላ ታሪክ እየፈጠሩ ማውራት ግን አይከብድም?
ወደ ሀረር ሄጄ ከዛም በፊት ያወጣቻለሁ እና ትዝታን ለማፈላለግ እየሞከርኩ ነበረ። ትዝታን ሳፈላልግ ሀረር ላይ ሄጄ ወደ አዲስ አበባ ተመልሳለች የሚል ነገር ነው የሰማሁት። ያው ብዙ ነገር ነው ህይወታችን ላይ ያቃወሰችው። እንግዲህ ትዝታ እኛ ቤተሰብ ላይ በጣም ብዙ ጫና ፈጥራለች። ምክንያቱም አንደኛ አባታችንን ማግኘት አልቻልንም፣ ሁለተኛ ደግሞ ቤተሰባችን ተበትኗል። ቤተሰብ እንደ ቤተሰብ ሲበተን ብዙ ችግሮችን ነው ይዞ የሚመጣውና
ስማ፣ ከፈለክ ደግሞ ያው ነው።
ምንድን ነው? ምን ልታደርጊ?
በቃ ለአንተ መሆን ታቃተኝ ሞቻለሁ።
ምን እያስፈራራሽ ነው? አይ እያስፈራራሽኝ እነሱን አርቆ ወስዷቸው ከቤተሰባቸው ራሳቸውን እንዳያውቁ አድርጎ አርቆ ወስዷቸው ትንሽዬ ጎጆ ውስጥ አስቀምጧቸው ቀን በቀን የሚበሉት እንኳን እስከሚያጡ ድረስ የደረሱበት ሁኔታ ላይ ነበር።
እንክት
የዛን ጊዜ የት ነበርሽ አክስታቸው ከሆንሽ?
ሁሉም ነገር ልጅቷ በጣም የተጎዳች ነች ያለችው። በጣም በቃ ሰላም ነገር የላቸው።
ስለዚህ ቢኒያም ሙሉ ንብረቱን በራሱ ስም አድርጎ እሷን እየበደላት ነው እያልሽኝ ያለሽ?
አዎ አዎ።
እንዴት ነው?
ሰላም።
ሰላም ነው።
ሰላም አትይንም እንዴ?
ማማት አይባልም፣ መለያየት ነው። እህትና ወንድምን መለያየት ነው። በጥቅም መለያየት ነው።
አሁን ምንድን ነው የምትለው አንተ?
እኔ እንዲስማሙ ነው የምፈልገው።
በስመ አብ፣ እኔም እንዲስማሙ የምፈልገው ንብረቷን ያለውን እኩል ሲያደርግ ነው።
ከዛስ?
ሄሬ ስራህን ይስጥክ።
ማፈሪያ ስለሆነ
ከዚህ ወዲህ እኔ እውነት እውነት ያንተ አክስት አይደለሁም። በቃ ግን አንተ መጥፎ የመጨረሻ መጥፎ ነህ፣ መጥፎ ነህ።
ወንድምሽ ነው ታላቅ ወንድምሽ ነው።
አክስቴ አትበሳጪ። አክስቴ አንቺ አትበሳጪ።
100 ዓመት እንኳን ብትለፊ ያሰብሽውን እንዲሳካ አልፈቅድም።
ሁሉ ካጣመመ የእሷ ጥፋት እዚህ ጋር ምንም ነገር
ኧረ ምን አድርጌሽ ነው የሄድሽው? እያፈላለገሽ ነው አይደል? አንቺ ሲጀምር እዚህ በጠፋሽበት ቀን በዚህ 5 ቀን ውስጥ 6 ቀን ውስጥ ማለት ነው እኔን እያስጨነቀኝ ነበር ሲጀምር። ምክንያቱም እዚህ ነኝ ሳትይ ስልክሽን አጥፍተሽ እኔ ስልክሽን ስንት ቀን ነው የሞከርኩት።
ለምን እንደተጨነቀ ታውቃለህ? ለስሙ ብሎ ነው። በቃ እዚህ ሚዲያ ላይ ሲቀርብ በቃ ሰው ይመስላል። ሰው
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁ በሰላማችሁ እንዲበዛ እየተመኘሁ ነው። እንግዲህ ዛሬ መጥቻለሁ። እንግዲህ በሄርሜላና በቢኒያም ህይወት ላይ እየተፈጠረ ያለው ነገር ሁላችሁም እየተመለከታችሁት ያለው በጣም አሳዛኝ ነገር ነው እየሆነ ያለውና ሄርሜላ በጣም አስከፊ በሚባል ሁኔታ ተቀይራለች። በጣም ብዙ ግራ የሚያጋቡ ነገሮችና ግራ የሚያጋቡ ስሜቶች እየታዩባት ነው የሚታየው ምን የሚገኘው እንግዲህ እሷ ላይ። ስለ እሷ ጉዳይ እንግዲህ ምንድን ነው እየተፈጠረ ያለው፣ ማን ነች ይህች አክስት ተብዬዋ ማን ነች፣ ምንድን ነች የሚለውን ለማጣራት በጣም እየሞከርኩኝ ነበረ። ከዚህ በፊት እንግዲህ እንደሰማችኋት አግብታ ከዚህ ወደ ሀረር እንደሄደች ተናግራ ነበረ። ያገባችውን ባሏን ፍለጋ ጀምሬ ነበረ። ማን ነው ባሏ፣ እንዴትስ ልታገኘው ቻለች፣ ቤተሰቦች እነማን ናቸው የሚለውን እያጣራው ነበረ። እንግዲህ ይኸው አጠገቤ እዚህ ጋር ሁለት ሰዎችን አግኝቻለሁ። እነሱ ቤትም ነው የምገኘው። እነሱ ከባሏ ጋር ግንኙነት አላቸው፣ ከባሏ ጋር ትውውቅ አላቸው፣ ዝምድና ቤተሰብ ናቸውና እስኪ ከማን ናቸው? ባሏ የት ነው ያለው? ምንድን ነው የተፈጠረው? ትዝታንስ እንዴት ነው ሊያቆያት የሚችሉት የሚለው ነገር አብረን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። አዲስ የሆናችሁ ካላችሁ subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ ቪዲዮ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም አብራችሁ ስለሆናችሁ እንደምንጊዜውም እወዳችኋለሁ፣ አከብራችኋለሁ። በድጋሚ መልካም ቆይታ። በመጀመሪያ ያው ስላከበራችሁኝ ስለፈቀዳችሁልኝ ከልብ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እስኪ እንተዋወቅ፣ ማን ልበል? ስማችሁን አስተዋውቁኝ።
እኔ ሰላም እባላለሁ፣ የአበበ እህት ነኝ።
እሺ ወንድሜስ?
እሺ አመሰግናለሁ። እኔ ተስፋ እባላለሁኝ፣ የአበበ ልጅ ነኝ።
Okay፣ እሺ፣ የአበበ ልጅ። አበበ ማለት እንግዲህ የትዝታ ባለቤት እንደነበረ ሰምተናል አይደለ? እስኪ ስለ አበበ መጀመሪያ ስለ ትውልዱ፣ እዚህ አዲስ አበባ ነው የተወለደው ወይ? እንዴት ነበር አኗኗሩ? ከዚህ ወደ ሀረር የሄደበት ምክንያት እና አሁን ላይ ምን ላይ ነው የሚገኘው? ያው ከመጀመሪያው ጀምራችሁ እንድትነግሩኝ። ያው አንድም በነገራችን ላይ ተመልካቾች ይሄን ነገር ካወቁ በኋላ ምን ነግር ሚስጥርም አለ ብለው ነበር እነሱ። ምክንያቱም እንግዲህ እነሱ በጣም ብዙ ነገር ያውቃሉ ስለ ትዝታና ስለ አበበ። እኔ ከዚህ በፊት የጠረጠርኩት ነገሮችም ነበሩ። ሀረር ላይ ምናልባት ትዳሯን ጥላ ልትመጣ የቻለችበት የሆነ ምክንያት ይኖራታል እቺ ሴትዮ ብዬ ነበር። ምናልባት ከዛ ጋር ሊያገናኘው የሚችለውም ነገር ሊኖር ስለሚችል እስከ እነሱ አንደበት ደግሞ ብዙ ነገር እናገኛለን ብዬ አስባለሁ። እስኪ ስለ ትውውቃቸውና ስለ እነሱ፣ አበበ እንዴ ምን አይነት ሰው ነበረ፣ እንዴት ከዚህ ከአዲስ አበባ ወደ ሀረር ሊሄድ ቻለ የሚለውን ነገር እስኪ በሂደት ቀስ በቀስ አስረዱኝ።
ወንድሜ በጣም ጥሩ ሰውና ደግ ነበር እና አዲስ አበባ ነው የሚኖረውም የተወለደውም ያደገውም አዲስ አበባ ነው። እና የኔ ወንድም ሲኖር ደግ፣ በጣም ትሁት፣ አይደለም ለቤተሰቦቹ ለእኛ የሚተርፍ እና መጀመሪያ ያገባው እንደውም በቁርባን በምናምን ነው፣ በስርዓት ነው ያገባው። ቤተሰቦቹ በክብር በስርዓት ነው ያገባው። በቃ ደግ ምን ልበል፣ ለሰፈሩም ለሁሉም በቃ ለሰፈሩ ታዋቂ ደግ ሰው፣ ለቸገረውም ለታመመም ደራሽ ነበር። እና በኋላ ምን እንደሆነ አይታወቅም። እያደር ምን ትዳር ውስጥ ምን እንደገባ አናውቅም። እኛ የምናውቀው ነገር የለም። እና በመሀል በቃ የሆነ ኑሮ እየተቃወሰ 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 ሄደ። እኛ አናውቅም፣ ሚስጥር አይናገርም። እና የመጀመሪያ ሚስቱ ደግሞ ደግ ነች፣ ለልጆቹም ለእሷም ለእሱም ለቤተሰቦቹም ለእኛም ደግ ነች። አይደለም ለእሱ ለእኛ ራሱ ደግ ነች። ከዛ በኋላ እያደር ምን እንደገጠመው አይታወቅም። ምን በትዳሩ የሆነች ትዝታ የምትባል ሴት በመሀል ገባች ነው የሚባለው። ወሬ ነው፣ እኛ ብዙ አናውቅም። ከዛ በኋላ ያቺ ሚስቱን በትዳር እየገቡ ምስቅልቅል እንዳደረጉት ልጆቹን ሁሉ እየጠላ ሄደ፣ እሷንም እየጠላ ሄደ። ምን እንዳደረገችበት ራሱ አይታወቅም። የምናውቀው ነገር የለም። በቃ በቅርብ ደግሞ አልነገረንም ለኛ ገባ። በቃ ምንም ግልጽነት አላወቅንም። የመጀመሪያ ሚስቱም አልነገረችንም። እሷ በቃ እየተከፋች እያለቀሰች እያለቀሰች ነበር የምትኖረው። ከዛ ይቺ ትዝታ የምትባለው ሴት የት እንደመጣች ምን እንደው አናውቅም። መጨረሻ ላይ እየጠጣም እየሰከረም እያመሸ መግባት ጀመረ። በኋላ ምን እንደሆነ እንጃ። በኋላ ስትነግረኝ የመጀመሪያ ሚስቱ በቃ ወንድማችሁን እዩት፣ ወንድማችሁን ላጣው ነው፣ ልጆቹንም እየተመለከታችሁ አይደለም፣ በቃ እዩት፣ የዘመድ ያለ እባካችሁ ድረሱና እዩልኝ ስትል በቃ እሱ የለም፣ በቃ እንደ ድሮ አይደለም አበበ። ከዛ እንደ ድሮ አይደለም። እቺ ትዝታ የምትባለው ሴት ነች በትዳራቸው መሀል የገባችው ማለት ነው። ከዛ ምን ልበል ኑሮውን ብትንትንትን አደረገችው። እነሱም ፍቅር አጡ። ደግሞ እንደነገርኩ በቁርባን ነው፣ ከባድ ነው ደግሞ ቁርባን ማለት እና ከዛ በኋላ ይቺ ትዝታ እንዴት እንደገባች ምን እንዳስነካችው ምን እንደሰራችበት አይታወቅም። እና በቃ ምን ልበል ምስቅልቅሉ ውጥት አለ። እሱ እየጠጣ እየሰከረ እያመሸ መግባት ጀመረ። ከዛ መጨረሻ ላይ ይቺ ትዝታ የምትባለው ሴት ወደ ሀረር ይዛው ሄደች ነው የተባለው። ወደ ሀረር ይዛው ሄደች ሲባል እኛ ሄድን ሀረር ድረስ የሆኔና ልጁ ሄድን፣ ፈለግን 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 ምንም ነገር አጣን፣ ልናገኘው አንችልም። አንዳንድ ቀን ግን እያመሸ ማታ 6 ሰዓት 7 ሰዓት ሌሊት እየደወለ እያለቀሰ እዚህ ቤተሰቦች አፈልጉኝም እንዴ ምናምን ነገር ይላል። ከዛኛ የት እናገኘው? አድራሻውን አይናገርም። ሀረር ነው ግን ሀረር የት እንደሆነ አናውቅም እኛ። ከዛ ሴትዮዋ ደግሞ በየት ይዛው እንደሄደ ቤተሰብ ምናምኗንም አናውቅም፣ የትዝታም ማለት ነው። እንዴት ይዛው እንደሄደችም አናውቅም እኛ። እዛ ሄድን፣ ምንም ነገር ያገኘነው ነገር የለም። ተመልሰን ወደ አዲስ አበባ መጣን።
ማለት ሀረር መሄዱን ስትሰሙ እናንተ እሱን ፍለጋ ወደ ሀረር ሄዳችሁ ማለት እንዴት ሀረር መሄዱን በምን ነበር ያወቃችሁ? ማን ነበር የነገራችሁ?
ያው ሀረር ድረስ ልንሄድ የቻልንበት የመጀመሪያው ደብዳቤ ጽፎ አስቀምጦ ነበረ ቤት ለእናቴ ማለት ነው። ያንን መረጃ ደብዳቤውን አስቀምጦልን በዛ መረጃ መሰረት ነው ወደ ሀረር እንደሄደ ሰማን።
ወደ ሀረር እንግዲህ ፍለጋችን ያው እሱም በጻፈው ደብዳቤ መሰረት እኛም ወደዛ ሄደን ለመፈለግ ሞከርን። ነገር ግን እዛም ብንሄድ ልናገኘው አልቻልንም። በጣም ብዙ ሞከርን፣ በጣም ብዙ ጣርን። ያው ይዘው ሲሄዱ እንዴት አድርገው ይዘውት እንደሄዱ አይታወቅም። በምን መንገድ እንደሆነም ስለማይታወቅ እሱ ደብዳቤውን ሲጽፍ እንግዲህ ምናልባትም ያው አድራሻውን በዛ መልኩ በተወሰነ ፍንጭ ለመስጠት ይሆናል ወይም ደግሞ ተመልሼ እመጣለሁ ብሎ አስቦ ሊሆን ይችላል። ስለዚህ እዛ የወሰደችው ትዝታ እንግዲህ አትመልሰው ነው ማለት ነው። So በዛ ምክንያት ልናገኘው አልቻልንም። እና ሀረር ብዙ ፈለግን። ከብዙ ፍለጋ በኋላ ያው መጨረሻም ተስፋ ቆርጠን ነው ወደ አዲስ አበባ የመጣነው። ነገር ግን አዲስ አበባ ከመጣን በኋላ ብዙ ጊዜ ሰክሮ ይደውል ነበረ። እና እየደወለ እያለም ያው ምንም ያለበትን address ኡን አይናገርም። ትክክለኛም ነገር ለእኛም አይነግረንም። እንደዛ እያለን በዛ መጨናነቅ ውስጥ ሆነን ብዙ መጥፎ ጊዜዎችን ያሳለፍነው። አንደኛ እናቴም እኛም ደግሞ ልጆቹ እንደ ቤተሰብ በጣም ተረብሸን ነበረ። ምክንያቱም አባታችን በጣም ደግ ሰው ነበር። ሰፈሩ ላይ በጣም ጥሩ የሚባል ሰው ነበር። እኔም mostly ወደ 20ዎቹ እየተጠጋው አስራ ቤት ያለሁበት እድሜ ላይ ነበር እና አባቴን ያው በተወሰነ መልኩ አውቀዋለሁ። እና በጣም ጥሩ ሰው ነበር። በጣም ስራ ይወድ ነበር። ታታሪ የነበረ ሰው ነው። እንግዲህ ቤተሰባችን በጣም ያስቀና ቤተሰብ ነበረን። ያ ማለት በጣም ለሰፈሩ ምሳሌ የሚሆን ትልቅ ቤተሰብ የነበረን ነበር እና ያ ሁሉ ነገር ሲፈርስ እናቴ ደግሞ በጣም በብዙ ነገር እንትን ብላ ነበረ። ቀን ስራ እስከ መስራት ድረስ ደርሳ ነበር ማለት ነው።
እስኪ ማለት እናቴም እያልክ ነበርና እቺ እናንተ ጋር አድርጋት። አንተ ማለት ከመጀመሪያ ልጅ ከመጀመሪያ ባለቤት የተወለድክ ነህ እና ልጆቹ እኛ ልጆች ውስጥ ነበር። ስንት ናችሁ ልጆች?
ልጆቹ ሶስት ነን፣ ሁለት ወንድ አንድ ሴት ነን። እና ያው ከዛ በኋላ ሀብት ንብረቱን ሸሽጧል። እንደገና ደግሞ ትዝታ ማናት አስቸጋሪ ጸባይ ያላት እንደነበረች ብዙ መረጃዎችን ሰምተናል። ምክንያቱም በጣም አጫሽ የነበረች፣ ቃሚ የነበረች፣ አላስፈላጊ የነበረች እና በዛ ምክንያትም ደግሞ አባታችንን ያው አማላ ወይም ደግሞ የእሱን ሀብት ለመዝረፍ ብላ ተጠቀመችበት እንደሆነና የምርም እሱን አስበው ፈልገውና ሳይሆን ለሀብቱ ብላ እንደቀረበችው ነው የሰማነው። ያው ብዙ ነገር ነው ህይወታችን ላይ ያቃወሰችው። እንግዲህ ትዝታ እኛ ቤተሰብ ላይ በጣም ብዙ ጫና ፈጥራለች። ምክንያቱም አንደኛ አባታችንን ማግኘት አልቻልንም። ሁለተኛ ደግሞ ቤተሰባችን ተበትኗል። ቤተሰብ እንደ ቤተሰብ ሲበተን ብዙ ችግሮችን ነው ይዞ የሚመጣውና እኛም ቤተሰብ በጣም ትልቅ ችግር ውስጥ ገብተን ነበረ ማለት ነው። እና በጣም
እስኪ ማለት በዚህ አጋጣሚ የእናት ማለትም የቀድሞ ባለቤት በአሁን ሰዓት የት ነው የምትገኘው?
ያው እናቴ አሁን ላይ እንግዲህ በተወሰነ መልኩ ጉሊት ላይ ምናምን እየሰራች ነው ያለችው። እኛን ለማሳደግ በጣም ብዙ ጥራለች። ያው አሁን ላይም ህይወት ላይ አንዴ ጠብ የሚል ነገር አልተገኘም። ምክንያቱም አባታችን ብዙ ነገሯን ነው የወሰደባት የእሷንም ማለት ይቻላል። አንደኛ ሀብት ንብረቱ የት እንደደረሰ አናውቅም። ሁለተኛ ደግሞ እንግዲህ ሀብት ንብረት ከጠፋ በኋላ ለማፍራት የሚካሄድበትን መንገድ ትንሽ አስቸጋሪም ስለሆነና እኛ ያደግንበትን መንገድ እኛን ለማሳደግም ብዙ ስቃይ ስላየች መልሳ ደግሞ ወደዛው ወደነበረው ለመመለስ እንኳን በጣም አስቸጋሪ ስለሆነ አሁን ላይ እዚሁ አዲስ አበባ ውስጥ ናት እና ጉሊት ላይ ነው እየሰራች ያለችው።
አዎ ምናልባት ፈቃደኛ ስላልሆነችልኝ ነው ስለዚህ ጉዳይ ለማውራት እንግዲህ ዛሬ ላቀርባት አልቻልኩትና የአቶ አበበን እህትና ልጁን ለማናገር የሞከርኩት። እንግዲህ ያው አንዳንዴ ስሜታችን ይጎዳል። እንደዚያ ይሄ ሁላ ግፍ ይሄ ሁላ በደል የደረሰበት ሰው ሁሉም ሚዲያ ላይ መውጣት ይችላል ማለት አይደለም። አንዳንድ ሰው ራሱ ስሜቱን ገታ ያደርጋል። አንዳንድ ሰው ደግሞ በቃ ራሱን ህመሙን በውስጡ ይዞ ይደበቃል። እና እንግዲህ ባለቤትየውም ያው እንዲገልጽልን ስለፈለግኩ ነው እንጂ እኔ ቀድሜ አውቄዋለሁ። ባለቤትየው ሚዲያ ላይ መቅረብም ስለዚህ ጉዳይ ከነጭራሽም ማውራት እንደማትፈልግ ነበር የነገረችን ማለት ነው። እሺ ከዛ በኋላ አበበ የት ደረሰ? ምን ስለሱ አዲስ ነገር አወቃችሁ? ሀረር ሆኖ እየደወለ ምን ነበር የሚላችሁ? ያው ሰክሮ ይደውል ነበር ብለኸኛል አይደለ? እየደወለ ምን ነበር የሚለው?
ያው እንግዲህ ሀረር ሆኖ ሲደውል ብዙ ጊዜ የሚለን ልጆቼ ደህና ናችሁ ምናምን ይለናል። ግን አባዬ አትመጣም ስንለው በስካር መንፈስ ነው ብዙ ጊዜ የሚደውልን የነበረው እና አድራሻውንም ያው እንዳልኳችሁ አይነግረንም፣ ትክክለኛ address ኡን ስለማይነግረን
እኛም አትመጣም ወይ ሁሌ እንረበሻለን። እና የኔ address ምን ያደርግላችኋል? የኔ አድራሻ ምን ያደርግላችኋል? እናንተ በህይወት አላችሁ፣ እኔ በህይወት አለሁ፣ ደህና ነኝ። ዋናው መኖሬ ነው አይደለ? በቃ ጥሩ ነው፣ ስራ ቆንጆ ነው፣ እኔም አለም ደህና ነኝ ነበር የሚለን። እና በዛ ሁኔታ ነበረ ነገሮች ቀጠሉት። ያው እና ከዛ ውጭ ሌላ ይሄ ነው የሚባል ለእናንተ ይሄ ላድርግላችሁ ይሄ ይሁንላችሁ የሚለን ነገር የለም። ምክንያቱም ያው እንዳልኩት መጀመሪያም ላይ ትዝታ የምትባለው ሲመስለኝ ሙሉ ነገሩን የወሰደችበት ይመስለኛል። Still እሱም ጎዳና ላይ ወጥቶ ያለ ሁሉ ይመስለኛል። እና በዛ ምክንያትም ሊሆን ይችል ይሆን አድራሻው መናገር ያልፈለገው የሚልም ሌላ ትልቅ ነገር እኔ ላይ በተለይ ይፈጠርብኝ ነበር። ትንሽ በእድሜ ያው የመጀመሪያም ስለነበርኩ ማለት ነው። እና በጣም ብዙ ነገሮች ይፈጠሩብኝ ነበር ማለት ነው ነገር።
እንደው እስኪ ምን ያህል ጊዜ ከአባት ጋር ተለያያችሁ? ምን ያህል ጊዜ ከእናንተ ርቆ ኖረ ወደ ሀረር?
ረጅም ዓመት።
ያው ኧረ በጣም ረጅም ጊዜ ነው።
አብሶ ተይኔ ቆየን በጣም።
ረጅም በጣም።
ወደ 18 ዓመት ምናምን ይሆናል።
አዎ ትልልቅ ልጆች ሆነን እኛ ራሱ እሱ ከሄደ በኋላ ብዙ ነገሮች በጣም ረጅም ጊዜ ሆኖታል ከጠፋ።
እሱ እንኳን የመጀመሪያ ልጅ ነው፣ ያው አድጓል።
እሺ ይሄ ሁላ ዘመን ከራቃችሁ በኋላ ቢያንስ አንድ ጊዜም እንኳን ሊመለከታችሁ ብቅ ብሎ የማያውቅም? ሊያያችሁ እንኳን ልጆቻችሁን ልጆች የት ናቸው ብሎ ሊያይ እንኳን መጥቶ አያውቅም?
አረ በፍጹም ልጆቼ የት ናቸው ብሎ ሊያይን በፍጹም። ያው ግን በመጨረሻ የሰማነው ያው ሞቱን ነው። እሱንም እንዴት ነው ሞቱን የሰማነው? እንዴት ነው የሰማነው?
ሞቷል ነው እርግጠኛ ነህ?
አዎ የቅርብ ጓደኞቹ ነበሩ።
አይ መጀመሪያ ስልክ ምናምን ተደውሎ ሀረር አይ ነው አሉ። ቆየት ብሎ እንደገና አረፈ ነው ምናምን አሉ።
አሀ ሀረር ያገኘው ሰው ነበረ መጀመሪያ የነገራችሁ ሰው ነበረ?
ግን ነው መጀመሪያ እዛ ያገኘው ሰው ነበረ። ጓደኛው ይሁን የቅርብ ጓደኛው ነው ምናምን እንደዚህ ይሁን አይታወቅም። እኛ አናውቅም
የቅርብ ጓደኛ ያኔ አግኝቼዋለሁ አይቼዋለሁ ምናምን ብሎን ጠቁሞን ነበረ።
አሉና ቆየት ብለው ደግሞ ሞቶ አገኝ ነው አሉ። እኛ ምንም አልገባንም። ታስገድለው ትግደለው ትዝታ የምናውቀው ነገር የለም። አስከሬኑን እንኳን አግኝተን ለመቅበር አልታደልንም። እና የሰውዬ ምን እንደሆነ ወንድሜ ለእኔ አብሶ ወንድሜ በቃ አለኝታዬ ጠበቃዬ ነበር። እና በጣም ያሳዝናል። በጣም ልጆቹ በትኖ እንደዛ ሀብታም የነበረ ሰው አስባ ልጆቹ አሁን የትም ተበትነው ጎዳና ላይ ሲወድቁ እሷ የምትሰጠው እስከምታጣ ድረስ በቃ እስቲ ተበሳቁሎ ይኸው ልጁን ራሱ ምን እንደሚመስል እና በጣም ከባድ ነበር። አግኝቶ ተማጣት ይሰውር። መጀመሪያ ያለው ሰው ነው። እንደገና እሷ አሁን እንደዛ ያን የመሰለ ትዳር ምን አይነት ሴጣን እንደሆነች ምን አይነት እንዴት አድርጋ ወስዳ እዛ እንዴት እንዳስገደለችው እንዴ ይሙት ይኑር ራሱ እኮ አሁን እኛ እርግጠኛ አይደለንም። ሞቷል ተባለ እንጂ ምንም አይምሯችን ሊያርፍ አልቻለም። እና ምንም በቃ ሚስትየዋ እንደውም የእሱ እናት አልሞተም ባለቤቴ እንዴት ይሞታል? ደግ ሰው እኮ ነው ለእኔ የልጆች አባት እያለ ሁሌ ነው ሌሊት ሁሉ ሁሉ ስታለቅስ ነው የምታድረው። እና በጣም ከባድ ነው።
ስለዚህ ያው በወሬ ደረጃ ነው ሞቷል ተብሎ የተነገራችሁ እንጂ።
ሞቷል ተባለ እንጂ አስከሬኑን አግኝተን አልቀበርንም። የወንድሜ ልጅ የመጀመሪያ እንግዲህ ተበሳቅሎ እንደዚህ ማየት ማለት ከባድ ነው። ደግ ነው በጣም ለእኛ ረዳታችን፣ ለአመት በዓልም ይሁን ለምን ስንቸገር ለልጆችም ለእኔም የሚያግዘኝ ወንድሜ ነው። አንተ ታውቃለህ ደግሞ የበለጠ ቤት እንዴት እንደጎደለ እናት እንዴት እንደሆነች።
አዎ በጣም ስንት ነገር ነው ያጎደለብን።
በጣም ነው የሚያስለቅሰው። በጣም ነው የሚከፋው። በጣም አንድ ሴት እንዴት እንደዚህ ልታደርግ ትችላለች?
በጣም በተለይ በዓል ሲሆን
ምን አድርገው ነው?
በጣም
እንጃ ምን አድርጋ እንደወሰደችው። ሀብታም እኮ ነው፣ ለሁሉም የሚያግዝ ደግ ሰው እኮ ነው።
ከባድ ነው ማለት ያው እንግዲህ የሰው ልጅ
በጣም
ብዙ ፈተናዎች ያጋጥመዋል፣ ብዙ ነገሮች ይደርሱብናል። እንግዲህ ያንን ነገር በትዕግስትና በጠንክረን ማለፍ ነው ያለብን። አይዞህ በቃ ያረጋጉናል።
አይደለም አስከሬኑን እንኳን አግኝተን ብንቀብረው ጥሩ ነበር። የትም እንዴት እንደ ክፉ ሰው ይወድቃል።
ቢያንስ አሁን ይቆርጥልን ነበር አይናችን ቢያይ ሲቀበር ማየት ራሱ።
የእሱም እናት እንደዚህ በቃ እንደዚህ ተሳቃ የቀረችው አስከሬኑ እንኳን እንዴት አይገኝም? በቃ እንደ ክፉ ሰው እንዴት የትም ይቀራል? ምን አድርገው ነው? ወይ አውቃ ነው ሞቷል ያለችው? ምን አድርገው ነው? ንብረቱን ነው አይደል የምትፈልገው? ንብረቱን ወስዳ ምን አለ እሱን ብትተው ወይ ብትለቀው ባትገለው እና ከባድ ነው። ብቻ እኔ እንጃ።
እስኪ ያው ይረጋጉ በቃ።
አምላክ የፈቀደው ነው የሚሆነው እንግዲህ። ስለዚህ ያው እንዳልኳችሁ ነፍሱን በአጸደ ገነት ያቆይልን።
አሜን አሜን አሜን።
እንግዲህ የእውነት አልፎ ከሆነ በህይወት ካለም ደግሞ እባካችሁ የምታውቁት ሰዎች ካላችሁ፣ ምናልባት የሆነ ነገር ሆኖ ተደብቆ የሆነ ቦታ ላይ ሀረር ያላችሁ ሰዎችም ምናልባት አበበ የምታውቁት ከሆነ እባካችሁ ለእኛ እንድታሳውቁን እንዲሁም ደግሞ ለቤተሰቦቹ ብታሳውቁና ታሞም ከሆነ እርዳታ የሚያስፈልገው ከሆነ እኛ እንረዳዋለን። መርዳት ባለብን መልኩ እንረዳውና ወደ ቤተሰቦቹ የሚመለስበትን መንገድ እናመቻቻለን። እንግዲህ ይህን ፕሮግራም የምትከታተሉ ብዙ የሀረር ሰዎችም ስላላችሁ እንግዲህ ይህንን የቤት ስራ ለእናንተ ሰጥቻለሁ። እሺ ከዛ በኋላ እንግዲህ ያው እንደነገርከኝ ከሆነ እናትህ ወደ መደበኛ ማለት ወደ ጉሊት ስራ ምናምን ተመልሳለች እና እናንተን ለማሳደግ በጣም ደፋ ቀና እያለች በጣም ስቃዋን እየበላች ነው። እና ስለ አንተ፣ ስለ ወንድም፣ ስለ አስተዳደግ እስኪ ከዛ በኋላ የነበረውን ነገር።
ያው እንግዲህ ቅድም ብያችኋለሁ፣ አብዛኛውን ነገር ነግሬያችኋለሁ። ቤተሰብ ነው አይደለ? ቤተሰብ ነው የሚበተነው። ቤተሰብ ሲበተን ደግሞ ልጆች ጋር ብዙ የሚፈጥረው ጫና አለ። የመጀመሪያው ሳይኮሎጂ ጫና እኛ ቤተሰብ ላይ ተፈጥሯል፣ psychologically አባታችንን ማጣታችን። ሁለተኛ ደግሞ financially ብዙ crisis ኦች ወይም ፋይናንስ ችግሮች ገጥመውናል። ከዛ ውጭ ደግሞ ያው ፕሮግራም ላይ አይደለንም። ቤተሰባችን ውስጥ የሚቆጣጠር ሰው ሳይኖር ሲቀር እናት ብቻ ስትሆን ደግሞ ብዙ ጫናዎች ይኖራሉ እና በዛ መሀል ደግሞ የአባት ናፍቆት ይኖራል። ይህ ሁሉ ነገር ባለበት ትንሽ አስቸጋሪ ነው እና ያው ከዛ በኋላ እንግዲህ ቤተሰባችን እንደምንም እናታችን እኛን ለማሳደግ ብዙ ለፍታ ብዙ ጥራ ያው እዚህ አድርሳናለች። ነገር ግን ያው እዚህ ብታደርሰን እኔ ብዙ ማጣራቶችን እያረኩ ነበረ። ወደ ሀረር ሄጄ ከዛም በፊት ያው አጣርቻለሁ እና ትዝታን ለማፈላለግ እየሞከርኩ ነበረ። ትዝታን ሳፈላልግ ሀረር ላይ ሄጄ ወደ አዲስ አበባ ተመልሳለች የሚል ነገር ነው የሰማሁት። ወደ አዲስ አበባ ተመልሳለች የሚባል ነገር ሰማሁ። ወደ አዲስ አበባ okay፣ አዲስ አበባ ተመልሰን ደግሞ ስባል ከታናሽ ወንድሜ ጋር ግንኙነት አላት የሚባል ነገር ሰማሁ።
ቆይ ማለት እንዴት ነው? ከራስ ወንድም ጋር ነው የተገናኘችው?
አዎ ከእኔ ወንድም ጋር።
እንዴት በምን ታምር እንዴት ሆኖ ልታገኝ ቻለች?
እንግዲህ እንዴት እንደሆነ አናውቅም። ያው መጀመሪያም እሱን ያጠመደችበት መንገድ ይኖራል።
ማለት እሺ ግንኙነቱስ ምን ሆነ? ማለት ተከታትላችኋል? ግንኙነቱስ ምን ሊሆን እንዴት ነው?
አዲስ አበባ እንድጋየናት ነው አሁን አዲስ አበባ
ለምንድን ነው የተገናኙት?
ያው እስካሁን እሱ ጋር አየናት ነው እንጂ እኔም ያው ለማጣራት በጣም እየሞከርኩኝ ነው።
እንድጋየናት።
ምክንያቱም ደግሞ ከወንድ
እና ወንድምን ለማናገር አልሞከርክም? አያውቃትም ነው?
አረ ሞክሬያለሁ እንዳልኩ ያው መጀመሪያ ላይ ብዬ ፕሮግራም እንዳልሆንም ብያለሁ እንደ ቤተሰብና ወንድሜ ምን አገባ የራሱ ጉዳይ ነው ምን አገባኝ ምናምን ነው የሚለውና ያው ወንድሜ ደግሞ ብዙ ጊዜ ከቤትም ብር ይሰርቃል ምን ይላልና ብዙ ነገር ነው ይዞብን የሚጠፋው ከቤትም። ስለዚህ የእኔ ጉዳይ ጉዳዩ አይደለም፣ ምንም አያስብም እንደ ቤተሰብም።
አዎ ለመሰለ ልጁ አሁን ወደ ራሱ አይደለም፣ እሱንም አይሰማውም። እኔም ጠይቄው ነበረ እና አክስቴ ተይኝ ተይኝ፣ በአሁን ሰዓት እኔ አባቴን አጥቻለሁ ነው የሚለው። እና ሴትዮዋ ምን እንደፈለገች አይታወቅም። ተሱ ብር ያለው ይምሰላት ወይ እንዳባቱ ምን ልታደርገው እንደሆነ አይታወቅም። ምን አስነክታው እንደሆነም አይታወቅም።
ምናልባት እስኪ ፎቶ ይኖራችኋል? ፎቶን ብታሳዩኝ።
አዎ ፎቶ ይኖራል እዛ ጋር።
አለ።
እንዴ ይሄ ነው ወንድም?
አዎ ታውቀዋለህ።
የምርህን?
ታውቋል።
እሱ እኮ ነው ትንሽ ነው ደግሞ አየዋ በጣም ያነሰ አባቱን በማጣት እንዲህ ብስቁል ያለ።
ይሄ ማለት እኮ በአሁን ሰዓት ላይ የሄርሜላ ፍቅረኛ ነኝ ብሎ እኮ እነ ሄርሜላ ቤት ሲመላለስ የከረመው ልጅ እኮ ነው። እርግጠኛ ነው?
ወንድሜ ነው።
አንተ ፍቅረኛም አለው እንዴ ደግሞ ነግሮሃል?
ስለዚህ እቺ ሴትዮ እየሰራች ያለችው ስራ በምን ታምር ታዲያ ሁለቱ እንደዚህ አይነት ስራ ውስጥ ሊገቡ ቻሉ? ምንድን ነው እየተከናወነ ያለው?
ቆይ ወንድሜን አውቀዋለሁ ነው የምትለኝ?
አዎ ይኸውልህ ይሄ ልጅ ከዚህ ቀደም አግኝቼዋለሁ። አንድ ሄርሜላ የምትባል ልጅ አለች፣ ቢኒያም የሚባል ልጅ አለ።
እሺ።
እቺ ትዝታ የምትባል ሴትዮ የእነሱ አክስት ነች። ከዚህ ቀደም ወንድሟ ጋር ትኖር ነበረ። ወንድሟ ልክ እንደ እናንተ አበበን እንደምትገልጹት ከአበበ በጣም በቃ ደግ ሰው የነበረ አቶ ኤርሚያስ ይባላል። ለብዙ ሰው የሚተርፍ ሰው ነበር። በአጋጣሚ ሆኖ ያው የእሱን case ልተወውና ብቻ በጣም አስቸጋሪ ስለነበረች ስትጠጣ ትቅም ታጨስ ስለነበር እንደነገራችኝም እኔም ይሄን መረጃ ቀድሜ ሰምቼዋለሁ። ከዛ ቤት አባሯት ወደ ሀረር እንደሄደች ሰምቼ ነበር። ከዛ በኋላ ከሞተ በኋላ እነዚህ ልጆች በጣም ብዙ መከራን አይተው ከመከራ ውስጥ ወጥተው በጣም ባለሀብት ናቸው። በአሁኑ ሰዓት ላይ የአባታቸውን የእናታቸውን ንብረት ወርሰው ባለሀብት ናቸው። በዚህ ሁኔታ ላይ መታሆን እቺ ትዝታ የምትባል ሴትዮ ሁለት እህትና ወንድሞችን እየለያየች ነው የሚገኘው። እና የጸባቸው መንስኤ ደግሞ ስጠይቃቸው አንደኛም ይሄ ልጅ እንደሆነ ነው። ይሄ ልጅ በብዛት የሚያድረው እየሄደ ሄርሜላ የምትባለው ልጅ ጋር ነው። ሄርሜላ ደግሞ ፍቅረኛዬ ነው ነው የምትለው።
ምን አስባ ነው እሷ በአበበ ቤተሰብ? ቀስ እያለች ለማጥፋት ነው።
ስለዚህ የገዛ የእንጀራ ልጇን ነው ማለት ነው ወታ ወስዳ ለወንድሟ ልጅ ያፋቀረችው።
እንደዛ በለው በቃ። አሁን እሷ ቀስ እያለ ቤተሰቡን ልታጠፋና ልትበትን ነው ሀሳቧ። በቃ አየህ አይደል አላማዋ። በቃ ቤተሰቡ ውስጥ እየበጠበጠች ቤተሰብ ልጆች አባትየው እንዳጠፋችሁላ ልጆቹን ለማጥፋት ነው።
እሺ ይሄንን ፎቶ እኔ በስልክ ፎቶ አነሳዋለሁ፣ ለማስረጃም ይጠቅመኛል። እነዚህን ሰዎች
እሺ ወንድሜ አንተ እውነት የምታገኘው ከሆነ የምትመክረው የሚሰማህም ከሆነ እሺ የሆነ መላ ብትፈጥር በቃ የሆነ ነገር ብታረግ በቃ ምንም ምንም አቅም አጥተናል። ልጁ በአሁን ሰዓት ምንም እየሰማ አይደለም፣ አያውቅም፣ አይረዳንም። አሁን እኛ በዛ ላይ ወጣት ነው፣ ልጅ ነው። በዛ ላይ አባቱን አጥቷል።
የሚገርማችሁ እቺ ሴትዮ በአሁን ሰዓት ላይ እህትና ወንድም በጣም የሚዋደዱ የሚፋቀሩ እህትና ወንድሞችን ለያይታ ነው ያለችው። እሳትና ጭድ አደርጋቸዋለሁ።
ይኸው አሁን ምን እንደምታየው
እኔ እነሱን አንድ ለማድረግ እየጣርኩ ባለሁበት ሰዓት ነው ስለ እሷ ለማጣራት የፈለግኩት። ለዛ ነው እሷ ከረጅም ዓመት በኋላ እንግዲህ አያውቋትም። በልጅነታቸው ነው የጠፋችው የተባረረችው ከዛ ቤት።
ምን አይነት ሴጣን ነች አንተ!
ከዚህ ሁላ ዘመን በኋላ ብቻቸውን መሆናቸውን ስታውቅ መታ ሁለቱን ለመለያየት በጣም ጥረት እያደረገች ነው ያለችው።
በቃ አየህ አይደል እሱንም አሁን ለመለየት ነው። ከእሱ ጋር አይስማሙም።
ለመለየት ነው።
በቃ አይጥና ድመት ሆነው ነው እየኖሩ ያሉት።
ለዛም ደግሞ ለመለያነት እንደ መሳሪያነት የተጠቀመችው አንተን ወንድም ነው ማለት ነው።
አይሰማም፣ ይጠጣል፣ ያመሻል።
ከቤት መውጣት ከጀመረ ሱሰኛ ሆኗል፣ ይጠጣል። በጣም ብዙ ነገሮች ናቸው ያሉበት፣ በጣም ማለት ነው።
ስለዚህ ትዝታ እየሄድሽበት ያለሽው መንገድ በጣም በጣም ሲጀምር እንዴት አይነት ጭንቅላት ነው ግን? እንዴት አይነት አስተሳሰብ ነው?
እስኪ ታገኘሃት ምናልባት ወይ ማናገር ቢያገኛት አሁን ማናገር በጸባይ ቢያንስ በጸባይ እሷን መያዝ ቢቻል ማናገር ቢቻል እሷን በጸባይ
ባትወልደውም እኮ የእንጀራ ልጇ ማለት ልጇ ነው በቃ። እሷ ይኸውልሽ ይቅርታና እሷ በጸባይ የምትያዝ ሴት አይደለችም። ተደጋጋሚ ጊዜ ከኔ ጋር ለማናገር ሞክሬያለሁ። እኔንም እንደ ውሻ ነው የምታደርገኝ። ቤቷ ስሄድ በጣም ነው የምታንቋሽሸኝ። ለሰው ክብር የሌላት ሰው ነች ሲጀምር። ግን ደግሞ ያው ምንም ጊዜ የሰው ሀቅና የሰው ንብረት የሚፈልጉ ሰዎች እንደፈለጉ ቢጣጣሩ መጨረሻቸው ጉድጓድ ነው።
መጨረሻዋማ አያምርም።
በቆፈሩበት ጉድጓድ ነው የሚገቡት። እኔም ደግሞ እስከ መጨረሻ ድረስ ይህንን ነገር ተከታትዬ እውነታውን ለእናንተም ወንድማችሁ እንዲመለስ ከዛም ባሻገር ደግሞ አንቺም ወንድምሽ አንተም ደግሞ አባትህ ሀቁ እንዲወጣለት የቻለኝን ጥረት በዚሁ አጋጣሚ ለማድረግ እሞክራለሁ።
ግን ቢሆን ጥሩ ነው። ግን እየተበተኑ ነው ያሉት ታውቃለህ።
ምክንያቱም
አሁን በቃ አሁን ልጆቹም እያየ ነው ይሄ ልጅ
አሁን ከወንድሜም ጋር ተለያየን እንግዲህ ከቤት ወጣ። በዚህ ሁኔታ ላይ ነው ያለው ቤተሰባችን።
እንግዲህ እሷ የልቧን እያደረገች እኮ ነው። በቃ
ያው እንግዲህ በዚሁ ከቀጠለ ያው የአባታችን መጨረሻ እስካሁን ድረስ አናውቅም። ያው እንዳልናችሁ እንግዲህ ሙቷል ነው የተባልነው፣ አልቀበርነውም። ስለዚህ የእሱን መጨረሻ ሳናቅ ደግሞ ወንድማችን ያው እንደዚህ ከቤት ከኛ ቁጥጥር ውጭ ሆኗል።
እንደዚህ አይነት ውስጥ
እኛ የምንለውን ነገር አይሰማም። ስለዚህ እንግዲህ ቤተሰባችን ሊያጠፋ የመጣ አካል አለ፣ እሱን አናቅም። እንግዲህ ደረስበት እንገር ካለ ያው እናንተ ወቁ።
እስኪ ያው ስለ ወንድማችሁ ስለ አባትህ ስለ ማለትም ስለ አንቺም ስለ ወንድሙ እውነታውን ለማጣራት በዚሁ አጋጣሚ እሞክራለሁ። እኔም በቻለኝ መጠን የእናንተንም እውነት ለማውጣት እሞክራለሁ።
እሺ ተባበሩና ከእግዚአብሔር ጋራ የሆነ ተስፋ ቢገኝ
ምናልባት የተገናኘንበት ምክንያትም ይኖራል። ፈጣሪ ለምክንያትም ነው ወደ እናንተም የመራኝ። በልጆቹ አማካኝነት ሆኖ የእናንተም ሀቅ የእናንተም እውነት እንዲወጣ ሊሆን ይችላል እዚህ ልመጣ የቻልኩበት ምክንያት። ስለዚህ የቻለኝን ነገር በጠቅላላ አድርግና እስኪ እውነታውን ለማውጣት ወንድማችሁንም ከዚች ሴትዮ እንግዲህ ለማላቀቅ ነፃ ለማውጣት እሞክራለሁ። የቻልኩትን ነገር አደርጋለሁ።
እሺ
ለማንኛውም አዲስ ነገር ካለ ያው ስልኬን እሰጥሃለሁ፣ inform ታደርገኛለህ፣ ትደውልልኛለህ። እኔም እየደወልኩ ያለውን ነገር ለእናንተ የማሳውቃችሁ ይሆናል።
እሺ።
እስኪ ማድረግ ያለብኝን ነገር አሁን ከዚህ ወጥቼ ቀጥታ እቺን ሴትዮ ማናገር ነው የምፈልገው። የትም መሄድ አልፈልግም። አይታችኋታል። እኔን ስታይ ግንፍል ግንፍል ትላለች፣ በጣም እንትን ይላታል። እስኪ ዛሬ የፈለገው ይምጣ፣ ይሄንን እውነታ እንደደረስኩበት ስታውቅ ደግሞ ምን ልትሰማት እንደሚችል፣ ምን ልትለኝ እንደምችል፣ ምን አይነት ውሸት ልትዋሽ እንደምችል እንግዲህ ፈጣሪ
አዎ ተንኮለኛ ነች። አይ ተንኮለኛ ስለሆነች አንተም ራስህን እየጠበክ ለምን በጎን ምን እንደምታደርግ አይታወቅም።
ችግር የለውም። እሺ መልካም፣ ችግር የለውም። ያው እኔ ራሴንም እጠብቃለሁ። በእኔም ዙሪያ ደግሞ እኔም ከኔ ጋር ሆነው የሚንቀሳቀሱ ሰዎች ስላሉ እንደምታያቸው እነሱም ከኔ ጋር ስላሉ ያው አታስቡ፣ አትጨነቁ።
አዎ አይታወቅም። ተጎኗ ምን እንዳላት አይታወቅም።
እግዚአብሔር ከእናንተ ጋር ይሁን። እንግዲህ ሁሉንም እውነታውን እግዚአብሔር ያወጣልን።
አሜን አሜን አሜን።
አሜን።
እግዚአብሔር ያክብርልን።
ለማንኛውም ውድ ቤተሰቦቼ የእኔ ፕሮግራም ይቀጥላል።
አሜን።
ሄጄ አናግራታለሁ። እስከ መጨረሻው ድረስ በድጋሚ አብራችሁኝ እንድትቆዩ ጋብዛችኋለሁ። አዲስ ሆናችሁ ካላችሁ አሁንም በድጋሚ subscribe እያደረጋችሁ ሀሳብ አስተያየታችሁን ስለዚህ ሴትዮ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስኪ ምን አይነት ምን እንዴት ነው የሰው ልጅ እንግዲህ የገዛ እንጀራ ልጁን ወስዶ ከወንድሙ ልጅ ጋር ሊያፋቀር የሚችለው? በጣም አስነዋሪም አሳፋሪም የሆነ ነገር ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ ቆዩ። እንግዲህ ውድ ቤተሰቦች እንደምትመለከቱት ትዝታ ጋር ዛሬ መጥቻለሁ። በስንት መከራ ነው፣ በግብ ግብ ነው እንግዲህ ዛሬ የገባሁት። ዛሬ ከነጭራሽ ምንም ነገር አልፈልግም ካንተ ውጣልኝ ተብዬ ነበረ። ነገር ግን ያው በስተመጨረሻም እሺ ብላኛለች። ያው ፍቃደኛ ባትሆንም ደስተኛ ባትሆንም ግን ደግሞ ወደ ቤት እንደገባ አልፈቀድሽልኝም። ቤት ምን እንዳለ አላውቅም። ዛሬ ምን እንደደበቅሽ።
አይ እኔ ምን እንዳለ ምን እንደደበቅሽኝ አትበለኝ። በቃ ተመቸኝ። እዚህ ጋር እንነጋገርና በዛ ሌላ ችግር አለ ብዬ ነው።
እሺ ሄርሜላ እንዴት ነች?
ሄርሜላ ደህና ናት፣ እግዚአብሔር ይመስገን።
ደህና ነች? አጠሪልኝም ዛሬም አታገናኝኝም ዛሬም።
በቃ አገኘሃት፣ ያለውን ነገር ጨረስን። ብትረዳት ትረዳታለህ ብዬ ነበረ። አንተ እንደውም እንኳን ልትረዳ ዞር ብለም አላየሃትም። ስለዚህ የእሷ ነገር ምንም አይሰራልህ ሄድ ብዬ።
እሺ እሺ ይሁን፣ ችግር የለውም። እንደው ግን ማለት እስኪ ሀረር ስላሳለፍሽ ህይወት አንዳንድ ነገሮችን ብትነግሪኝ። እንዴት ነበር ሀረር የምትኖር የነበረው?
በጣም የተመቻቸ ህይወት፣ በጣም።
ጥሩ ህይወት ነበር መኖር። ከባለቤትሽ ጋር ተፈራርመሽ ምናምን ነበር የተጋባሽው
ያው
ነው ወይስ ዝም ብላችሁ ነው?
አይ በፊርማ በስነ ስርዓቱ ነው ተጋባ ነው።
የት ነው የተፈራረማችሁት? እዚህ አዲስ አበባ ወይስ እዛ?
መጀመሪያ አዲስ አበባ ነው የተፈራረምነው። ከዛ ተፈራረምን። ያው እንግዲህ በእግዚአብሔር ቃል ኪዳን ገባን። ቃላችንን ጠብቀን አዎ ሀረር ላይ አብረን ኖርን።
ቤተሰቦቹ ደስተኛ ነበሩ ሲድሩልሽ?
ቤተሰቦቹ ደስተኛ አይደሉም በፍጹም
አይደሉም።
ግን ያው ሃይላይትስ ይሄን ያህል አይደለም። አንዳንዴ ስንሄድባቸውም በደስታ ይቀበሉን።
ትሄዱ ነበር ቤት?
አዎ እንሄዳለን፣ ቤተሰብ እንሄዳለን፣ እንመጣለን፣ እንጠያየቃለን። አንዳንድ ጊዜ እንጂ በሞላ ጎደል ያው ግን ያው እናቱ በጣም አሪፍ ሰው ናት፣ ግን ሞዳላ ትመቻለች
አይደለ?
ፋዘሩ ግን ጓ ነው፣ ይገርማል። ስለዚህ እህቶቹም ራሱ አይመቹኝም፣ እውነቴን ልንገርህ አይመቹኝም። ግን ያው life ነውና ትዳር ህይወት ነውና አብሬው አብሬው ተቀመጥኩ። ይሄን ያህል
በጣም ማለት የምታወሪው ነገር ምንም ጊዜ የሆነ የምታወሪው የምትይው ነገር አታጭም አይደለ? በጣም talented ነሽ።
ምን ማለት ነው?
ምን ማለት ነው? ይሄ ሁላ ታሪክ እየፈጠሩ ማውራት ግን አይከብድም?
ወይ ጉድ! ምንም አይነት ፈጠራ አልፈጠርኩም። ነገር ግን እኔ አንድ ግራ የሚገባኝ አንደኛ ከወንድሜ ልጆች ጋር ያለን ነገር ብታነሳለኝ ከዚህ በፊትም ነገር ሁለተኛ ነገር ደግሞ በእኔና በሱ ህይወት አንተም ልትገባ አትችልም።
አላነሳም። ይኸውልሽ አንድ ነገር ልንገርሽ። አንቺ ግን አይደለም አንድ ጥያቄ ልጠይቅሽ። ምን አይነት ሴት ነሽ? ምን አይነት ህሊና ያለሽ ሰው ነሽ? ቢያንስ የራስሽን ህይወት በ normal ትዳር እንኳን አቋቁመሽ ዘርሽን ማስቀጠል ሲኖርብሽ የሰው ትዳር ውስጥ ገብቶ የሰው ትዳር መበጥበጥ ማለት ምን ማለት ነው?
ማ እኔ የሰው ትዳር ገብቼ ነው?
አንድ ነገር ልንገርሽ። ከዚህ በፊት እንግዲህ ስለ ባለቤትሽ ምንም
ስማኝ፣ የሰው ትዳር ምንም የገባሁት ነገር የለም።
ስለ ባለቤትሽ ምንም ነገር አልነገርሽኝም ከዚህ በፊት።
ስለ ባሌ ምን ብዬ ነው የማወራው?
ባለቤትሽ ስሙ አበበ ነው አይደለም?
ነው። አዎ።
አይሽ እኔ ስለ አንቺና ስለ እሱ በደንብ ብዙ ነገር አጣርቼ ነው የመጣሁት።
ነው።
አበበ እንደሚባል
የሰው ወሬ ነው የምትቀበለው? ከሰው ነው ወሬ መለቃቀም ነው ወይስ ከኔ ያለውን ነገር ልነግርህ የምትፈልገው?
እንዴት ነው በቁርባን ያገባን ሰው ምን አድርገሽ ነው እንደዛ ተብተበሽው? ምን አድርገሽ አሳምነሽ ነው ከትዳሩ ያፈናቀልሽው?
እኔ እና እሱ እኮ በቁርባን ነው የተጋባ ነው። በቃ እሱ ነው እንጂ ያጠፋው እኔ ነኝ እንዴ?
ጌታ እስራኤል ድረስ።
እናንተ ዝም ብላችሁ ተገለባብጦ ነው እንደምታወሩት። እኔ እኮ ልንገርህ አክብሬ ተከብሬ የኖርኩ ሰው ነኝ።
አንቺ ትንሽ እንኳን አታፍሪም? ድንገት እንኳን አትይም? የዚህ ጊዜ እውነታው እንኳን ሲወጣብሽ ደንገጥ እንኳን ደንገጥ የሆነ ህሊናሽ እንኳን አይጸጸትም?
ልንገርህ ወላ ሀንቲ ነገር እኔ ጣጣ የለኝም። ልንገርህ በክብር በስነ ስርዓቱ አብሬው ኖሬያለሁ፣ አብሬ አክብሬው ኖሬያለሁ።
ባለትዳር ነበር አልነበረም?
ጊዜ እኮ
አበበ ባለትዳር ነበር አልነበረም?
ድሮ ነው ንብረቱን ዕቃ ንብረቱን ሸጠችው ምናምን የሚለው። ኧረ ራሱ ነው የሸጠው። አይገርምህም?
እሺ እኔ ስለ ዕቃ ስለ ንብረት አላነሳውም ነበር።
ልንገርህ
ስለ እርሽ ስለ ዕቃ ስለ ንብረት አላሰሩም
ነው፣ life ነው። እኔም በዛን ሰዓት እሱም እሷን ትቷት ሲመጣ እኔ ማለት ነው ተመቻቸን፣ በቃ አገባሁት።
እንዴት ነው በቁርባን የተጋባን ሰው አንደኛ በቀላሉ ሊፋታ አይችልም፣ ስርዓቱም አይፈቅድም። ቤተሰቡ እንዲያስጠላው፣ ልጆቹ እንዲያስጠሉት፣ ያውም ሶስት ልጆች ያሉት አበበ ሶስት ልጆች አሉት። እኔ ይኸውልሽ እያንዳንዷን ነገር አጣርቼ እውነታው ላይ ደርሼ ነው የመጣሁት።
አበበ ሶስት ልጆች ቢኖሩት ማለት ነው እሱ ህይወት ውስጥ ልገባ አላሰብኩም። እኔ እሱ ትዳሩን ፈትቼ ህይወቴን መጥቼ ጨርሼ አለው እንጋባ አለ። መጣ፣ ሽማግሌ ላከ በቤተሰቦቼ ሀላል ነው እኮ።
ኧረ እባክሽ የትኛው ቤተሰብሽ ጋር ነው ሽማግሌ ላከው?
አቦ በእናትህ እኔ ቤተሰቦቼ ዛሬ አለኝ ቤተሰቦቼ ጋር።
የትኛው ቤተሰብሽ ጋር ነው ሽማግሌ ላከው? ከኤርሚያስ ቤት ተባረሽ መሰለኝ የወጣሽው።
አቦ በእናትህ ተሆነ።
ከየት የመጣ ቤተሰብ ነው ታዲያ?
አንተ ዝም ብለህ ሳታውቅ አታውራ። በስነ ስርዓቱ ነው የተጋባ ነው እኔ እና እሱ። ነገር ግን ያው ጊዜ ያጣላል። እሱ ደግሞ ዱርዬ የሆነብኝ ይጠጣል፣ ይበሳበሳል። አቦ በእናትህ ካልተመቸኝ እኮ ላሽ ነው በቃ ይሄ ነው ያለው።
አይደለ?
አዋ።
ንብረቱን በጠቅላላ አሽጠሽ ከጨረስሽ በኋላ፣ ንብረቱን በጠቅላላ ከወሰድሽ በኋላ ካልተመቸሽ ላሽ ነው።
ከሞተ ሰው ጋራ ለምን አይምሮዬን ታሳምመኛለህ? ለምን ያለፈ ህይወት ታሪክ ታመጣብኛለህ?
ቆይ እንደሞተ እኮ አሁን እያልሽኝ ያለሽው፣ ያኔ ግን ተውኩ ተፋታን ነበር ያልሽ።
እንዴ ወሬ ነው፣ ሞቷል ተብዬ ተነገረኝ።
አንቺ አሁን ቅርብ ጊዜ አይደል ከሀረር ወደ አዲስ አበባ የገባሽው?
እኔ ከሀረር ወደ አዲስ አበባ ስገባ ሰዎቹ እንዲህ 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 ሞተዋል ብለው ስልክ ተደወለ። ሲደወል እኔም አልሄድኩም። ለምን አልተስማማንም። ህይወት
ምን ማለት ነው? እዛ ጋር የሰው ልጅ ነው አይደለ?
እዛ ጋር
የፈለገ ይሁን የሰው ልጅ እንኳን የሰው ልጅ ባልሽን አይደለም የተጣላሽው ጓደኛሽ እንኳን ሲሞት ሄደሽ ትቀብረዋለሽ። ነው አይደለም? ነው አይደለም?
አልተመቸኝም ነው ተስራ በስራ አንጻር።
ምንድን ነው መሰሪው ስራ? የምን ስራ አለሽ? ቆይ ምን ስራ አለሽ? ቀኑ ሙሉ ቤት ውስጥ ቁጭ ብለሽ አንድ የምትይው
በእናትህ አንተ ለምንድን ነው እንደዚህ የምታደርገው?
ምን የሰው ህይወት መበጥበጥ ነው ስራሽ?
እኔ ሰው ህይወት ውስጥ የገባሁበት
እሺ የገዛ ልጁን ሁለተኛ ወንድ ልጁን ወስደሽ ከሄርሜላ ጋር ያፋቀርሻቸው አንቺ ነሽ አይደለሽም?
ኧረ አንተ እኔ አላውቅም ይሄንን።
ኧረ እባክሽ አታውቂም? የሄርሜላ ፍቅረኛ ከየት መጥቶ ነው ታዲያ ያበበ ልጅ ነው?
እንዴ መንገድ ቢገናኝ ስኔ ነኝ እንዴ ማቀላት ስማኝ፣ መንገድ ላይ አግኝቻቸው ሰላም ብያቸዋለሁ።
ጌታ ሆይ ሴትዮ ሰምኛለሽ?
እሱም ልጄ እሷም
አሁን እንኳን አሁን እንኳን እፈሪ፣ ለማውራት እፈሪ።
አላፍርም፣ መቼም አላፍርም። አይገርምህም? ከኔ ጋር ምንም አይነት ንግግር
ባትወልጂውም እኮ የእንጀራ ልጅሽ እኮ ነው። የእንጀራ ልጅ ማለት ደግሞ ልጅሽ ነው።
በእናትህ የእንጀራ ልጄ ቢሆን ምን አደረግኩ ታዲያ?
የእንጀራ ልጅሽ ማለት ልጅሽ ነው።
መፋቀር ከእግዚአብሔር የሚገኘው ፍቅር ካለ ምን ችግር አለ?
እንዴት ሆኖ ነው?
አንተ ሰውዬ ይበቃካል፣ ይበቃካል።
ባትወልጂውም ልጅሽ ነው።
እስከ አሁን አረጋለሁ።
እጅሽን ወደዛ አድርጊልኝ
ይበቃካል።
እኮ እጅሽን ወደዛ አድርጊልኝ።
ከዛሬ ጀምረህ ማለት ነው። ትሰማኛለህ? በእኔ ህይወት፣ በኤርምዬ ህይወት፣ በማንም ህይወት፣ በነው በልጁ በወንድሞች በልጆች ህይወት ምናምን የምትገባው አቁም።
እሺ፣ አላቆምም።
አንተ ጋዜጠኛም ሆንክ ምንም ሆንክ ደግሞ አልፈራህም። ስማ ከፈለክ ደግሞ ያው ነው።
ምንድን ነው ያው ምን ልታደርጊ?
በቃ ለአንተ መሆን ታቃተኝ ሞቻለሁ።
ምን እያስፈራራሽ መሆኑ ነው? አይ እያስፈራራሽኝ።
እንክት ምን ታመጣ?
ይኸውልሽ ይሄ ነገር እንደ ማስረጃ ነው የሚያዝብሽ።
የፈለግከው
ሰሚኛለሽ? ሲጀምር እኔ በታምር ጫፌን አነኪኝም። ሲቀጥል አንድ ነገር እንኳን የሆነች ጭረት ቢደርስ ነገር እንኳን እንትን ቢልብኝ አንደኛ ምስክር ነው ይሄ ቪዲዮ፣ ሁለተኛ እነዚህ ሰዎች ከአብሮኝ ያሉ ሰዎች አየሻቸው ዝም ብሎ አይደለም የሚኳተቱ ከኔ ጋር። እሺ እኔን ለመጠበቅ ነው የሚዞሩት ከኔ ጋር። ሰሚኛለሽ?
አልፈራም።
ሲቀጥል ደግሞ ማለት ነው እንዳንቺ አይነት ወራዳ ሴት ማለት ነው ዘብጥያ ይኸውልሽ፣ ይኸውልሽ ዘብጥያ ማውረድ ስራዬ ነው።
በእናትህ እንዳንተ አይነት መጥፎ እስኪ እናያለና ያንተ ሚዲያ ደግሞ እናየዋለን።
ሰማሽ? ዘብጥያ ትወርጃታለሽ። አንቺ ምን ከሰው አይደል የተፈጠርሽው?
ከዛም የበለጠ
ቆይ ዘርበ ወደዛ ወደ እጅሽን እዛ አድርጊ። ከሰው አንዴ የተፈጠርሽው? ቆይ አንቺ
አንተ ከሰው ነው የተፈጠርከው፣ ራስህ አውሬ ነህ።
እኔማ ከሰው ስለተፈጠርኩ ለሰው ነው የምቆመው። አንቺ ግን የሰው ልጅ ምባይ ነሽ።
አቤቱ
ስንቱን ነው የምባይው? ወንድምሽን
ሙጂ ነሽ እንዴ? የኔ ወልዋዳ
እኮ እኔ ልበላ
እንተዋወቃለን እባክህ ተው።
እኔ ከዚህ ሴትዮ ምንም የማውራትም አቅም የለኝም። ምክንያቱም ሲጀምር ህሉና ሰዋዊነት ምናምን የሚባል ነገር ሸጣ የበላች ሴትዮ ነች።
በቃ የፈለግከውን አንጣ።
እኔ አንድ ነገር
አቦ በእናትህ ከሳለሁ። በሕግ አምላክ ስርዓት ላይ ሽምግልና አንደኛ አንተ በኔ ህይወት ውስጥ አንተ በኔ ህይወት ውስጥ እየገባህ እየበጠበጥክ ቤተሰብ እያበጣበጥክ ነው ያለው።
እከሳለሁ። እስኪ ክሰሽኝ። እስኪ ክሰሽኝ። ክሰሽኝ። እሺ። እሺ።
እከሌ እከሌ ተገኘ እከሌ እንዲህ እያልክ ይሄንን አትጫማለ አታጭማልቆ።
አይደለ? አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ በተአምር መቼም ቢሆን አይሳካልሽም።
አቦ
የሄርሜላም ጉዳይም ሄርሜላን ከመንጋጋሽ ነው ፈንቅቄ ማውጣት።
ስማ።
አባያትም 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 ነግሬሻለሁ።
ይኸውልህ አንተ በስጋ ላይ ገብተህ እንደዚህ እንደ ወጥ ማመሲያ ከምትገባ ይልቅ ራስን እንትን አስተካክለው። ባይገርምህ እኔ ቤተሰቦቼ ናቸው፣ ልጆቼ ናቸው፣ የወንድሜ ልጆች ናቸው፣ ልጆቼ ናቸው።
ኧረ አሁን እውነቱን ደረስኩብሽ እኮ። እውነቱን ደረስኩበት። በቃ ምንም ከዚህ በኋላ የሚያሳስብ ነገር አይኖርም።
እንኳን ደስ ያለ መጨረሻውን እንተያያለን።
ሰሚያለሽ? ከዚህ በኋላ ምንም የሚያሳስብ ነገር አይኖርም።
በቃ አለቀ።
አንቺ የቀድሞ ባልሽን ወይም ደግሞ የዛ ንብረቱን ብለህ ጠቅላላ የጨረሽበትን ሰውዬ ልጅ አምጥተሽ፣ የእንጀራ ልጅሽን አምጥተሽ ከወንድምሽ ልጅ ጋር አፋቅርሽ ገንዘቧን በተዘዋዋሪ በሌላ መንገድ ደግሞ በእሱ በኩል ታገኝ።
ይመችህ።
ኧረ ምን አይነት ጉድ ነሽ ግን በፈጣሪ ስም።
አንተ ሰውን እንትን ለማዋረድ አትጣሯ። አንዴ ሽማግሌ ላስማማ ነው ትላለህ፣ አንዴ በዚህ ነው ትላለህ። ምንም ነገር አልተመቸኝም አንተ።
ውድ ቤተሰቦች በይ በይ በይ፣ ይኸውልሽ አንድ ነገር ልንገርሽ፣ እኔ የመጨረሻ እድል ነው የምሰጥሽ። አካሄዴን ካየሽው ስለ አንቺ እያንዳንዷን እውነታውን እያወቅኩ ነው የምመጣው።
አንተ ነው የመጨረሻ እድል
አሁንም ቢሆን ይኸውልሽ አሁንም ቢሆን ይኸውልሽ እድል ልስጥሽ።
አንተ ነው የመጨረሻ እድል የምትሰጠኝ። እሺ።
ባበበ ህይወት ራሱ ተጠያቂ ትሆኛለሽ።
ኧረ እባክህ እውነትን ያወራኸው።
ከዚህ በላይ መዘዝ ከሚመጣብሽ ሄርሜላ ልቀቂያት።
እሺ። አለቃትም። እስኪ የምታመጣው አይሃለሁ።
አለቃትም? ነው።
በቃ አይገርምክም? ችን ነገር ለራስህ ህይወት ተጠንቀቅ፣ ራስን ጠብቅ ብያለሁ። ዋ
አልገባኝም። እያስፈራራሽኝ ነው? በህይወት እያስፈራራሽኝ
ማስፈራራት መሰለህ?
በህይወት እያስፈራራሽ እየዛትሽ
መሰለህ? በተግባር አሳያለሁ።
ልታጠፊኝ ነው?
እኔ ራሱ በቃሉ ለአንተ አይገርምክም? ወይ ጉድ! ልታጠፊ ምናምን አለ። ኧረ በእናትህ ኧረ ተው፣ ስንት ነገር አለ።
ስንት ነገር አለ። አሀ ተብትበሽ የምታስቀምጭበትን ነው። አበበንም የተበተብሽበት መንገድ አሁንም ሄርሚዬንም ሄርሚዬንም ተብትበሽ
ስማ ተበተብሽ ምናምን ምናምን አትበል በእናትህ በእናትህ በቃ ስለ እኔ ባህሪ ስለማታውቅ አቦ ተውና፣ ቀላል ነው። ስለ ራስህ ብቻ ራስን ፍራ።
ውድ ቤተሰቦች ከዚህ በላይ መቆየት አልፈልግም ከእሷ ጋር፣ ምክንያቱም እንደምትመለከቷት ነች። ምንም በቃ ቢያንስ የሰው ልጅ እኮ እውነታው እየወጣበት ሲመጣ የመሸነፍ ባህሪ አለው። እሷ ላይ ግን ያን ነገር እያየው አይደለም ያለሁት፣ ጭራሽ እየዛተችብኝ ነው። እንግዲህ እንደ ምስክርነት ያዙልኝ፣ ይዩልኝ። ስለዚህ ቀጣይ እርምጃን ለእናንተ የማደርሳችሁ ይሆናል። እስከ መጨረሻ ድረስ ግን ይህን case እንደማልፈተው ነው። ለማንኛውም አብራችሁን ቆዩ።
የራስህ ጉዳይ።